ግሱን በመመልከት ብቻ ከ active ወደ passive voice መቀየር ይቻላል? አዎን፣ እሱን ማሳያችሁ ይሆናል። እዚህ present continuous tense ላይ አብራችሁኝ ቆዩ። Okay, "They are playing football" ይለናል። ስለዚህ እዚህ ጋር እንደምታዩት are playing ን ወይም ደግሞ አጋዥ ግሱንና ግሱን ካገኛችሁ በኋላ የምታደርጉት ነገር ቀጥሎ ያለው object ኣችሁ ነው። ከሱ በፊት ያለው ደግሞ subject ኣችሁ ነው። ስለዚህ ከሱ በፊት ያለው subject ኣችሁ ከሆነና ከሱ ቀጥሎ ያለው ደግሞ object ኣችሁ ከሆነ የምታደርጉት እነሱን ቦታ ማቀየር ነው ማለት ነው ስራችሁ። ስለዚህ እነሱን ቦታ ካቀያየራችሁ በኋላ ሁልጊዜም ing ያለው ግስ ካላችሁ ሁልጊዜም being ትጠቀማላችሁ። የምትጠቀሙት verb to be ያንን ነው ብያችኋለሁ ከዚህ ቀደም። ስለዚህ የምታደርጉት ነገር football ብላችሁ ትጀምራላችሁ ማለት ነው። Football በነገራችን ላይ is፣ am እና are ተመሳሳይ ጊዜ ነው የሚገልጹት። ቢሆንም ግን የምትጠቀሟቸው እንደ subject ኣችሁ ብዛት ነው፣ ተመሳሳይ ጊዜን ቢገልጹ ማለት ነው። ስለዚህ አሁን እዚህ ጋር are ማትጠቀሙበት ምክንያት football አንድ ስለሆነ ነው። ስለዚህ "Football is being" ትሉና ከዛ being ካላችሁ በኋላ አሁን በ being continuous tense እንደሆነ ገለጻችሁ። ስለዚህ verb three ትጠቀማላችሁ። ምክንያቱም ሁሉም passive አረፍተ ነገር ላይ verb three መጠቀማችሁ ስለማይቀር ማለት ነው። ስለዚህ "Football is being played by them" ትላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ መልሳችሁን አገኛችሁ። በነገራችን ላይ by them ን መጨረሻ ላይ ነው የገባው። ሁልጊዜም የድርጊት ፈጻሚዎቹ ወይም agent ኦቹ አረፍተ ነገሩ መጨረሻ ላይ ነው የሚገቡት። By ካላችሁ በኋላ them የምትሉት ወይም by him የምትሉት ሌሎች አረፍተ ነገሮች ላይ by ብላችሁ አድራጊውን የምታስገቡት ሁልጊዜም አረፍተ ነገሩ መጨረሻ ላይ ነው ወደ passive በምትቀይሩ ጊዜ። ስለዚህ እዚህ ጋር መልሳችሁ ምን ይሆናል ማለት ነው? Football is, no, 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 no፣ ይሄኛው ትክክል አይደለም። A ነው መልሳችሁ የሚሆን፣ "Football is being played by them" ይሆናል ማለት ነው። ስለዚህ being መኖሩን አስተውሉ ማለት ነው መልሳችሁን ከመመለሳችሁ በፊት ing ካለው ጥያቄያችሁ ላይ።